ኢንሻአላህ እስኪ እንደውል ወደ መጀመሪያው ስልክ ማለት ነው።
እና ፍርድ ቤትም ያው የሰውና የሰነድ ማስረጃ እንዲያቀርብ ጠይቆት ለጊዜው ማቅረብ እንደማይችል እና ተጨማሪ 14 ቀን እንዲፈቀድለት ጠይቋል።
ውድና የተከበራችሁ የቻናላችን ታዳሚዎች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ርዕስና በአዲስ ቪዲዮ ተመልሰን መጥተናል። ለቻናላችን አዲስ የሆነ ካለ ቻናሉን subscribe ማድረግ እንዳትረሱ። ይህ ቪዲዮ ደግሞ የተለያዩ ሙስሊሞች ጋር ሊደርስ ስለሚገባ ለሁሉም ሙስሊሞች በቻላችሁት አቅም share ማድረግ ግን አንዘንጋ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን ዛሬ የመጣሁት ደግሞ የእናንተኑ በተለያዩ comment box ኦች ላይ comment ያደረጋችሁትን comment ለመመለስና እኔም ላይ የተፈጠሩ ጥያቄዎችን አንዳንዶቹን ለመመለስ እንዲረዳኝ ነው የዛሬውን ቪዲዮ። ስለዚህ ዛሬ ተናጋሪም ነኝ ተመልካችም ነኝ ማለት ነው። ይህንን ያልኩበት ምክንያት ምን እንደሆነ እንግዲህ ወደፊት የምታዩት ይሆናል። እኛን የምታገኙበት social media comment box ኦች ላይ የገባችሁ የባካችሁን አዲስ አበባ ላይ የተፈጠረው ማለትም በአዲስ አበባ መጅሊስ ጉዳይ የተፈጠረው ነገር ምንድን ነው፣ የታሰሩት እነማን ናቸው፣ ማን ነው አሳሪው፣ ማን ነው ታሳሪው ስትሉኝ ነበረና ኢንሻአላሁ ተዓላ ዛሬ ያንን ጉዳይ clear የምናደርግ ይሆናል። ያው እኔም ላይ ጥያቄ ስለነበረ ነው፣ ምክንያቱም በቦታው አልነበርኩም። እንደናንተው በተለያዩ social media ዎች ነው ያየሁት በፌስቡክ በምናምን እና ዛሬ በቦታው ላይ የነበረ ሰው ሊያስረዳን ይችላል ያልኩትን ሰዎች ፈላልጌ አንድ ሶስት አራት ስልኮችን ይዣለሁ። አንዱ የምንደውልለት ሰፋ ያለ ማብራሪያ የሚሰጠን ከሆነ የግድ ቪዲዮ መርዘም ስለሌለበት ያንን ማብራሪያችንን ይዘን የምንቀመጥ ይሆናል። ምክንያቱም በስነ ስርዓት ስለዚያ ነገር ያውቃል ያልኳቸውን ሰዎች ስለሆነ ስልክን ያዝኩ ዛሬ ኢንሻአላሁ ተዓላ። ምክንያቱም በቦታው ላይ መሆናቸውም የተረጋገጡ ናቸው። እነዚህ ሰዎች በትክክል ስለዚያ ጉዳይ በደንብ አድርገው ያስረዱናል ብዬ ተስፋ አደርጋለሁ። ያው አንዱ ስልክ ካላነሳልኝ አንዱን አንዱን እያል አብረን የምንሞክር ይሆናል። ስለዚህ እስኪ ምንድነው የተፈጠረው ምንድነው እኔም የምሰማ ይሆናል ማለት ነው። ለዛ ነው እኔም ተመልካች ነኝ ዛሬ ያልኳቸው። ኢንሻአላህ እስኪ እንደውል ወደ መጀመሪያው ስልክ ማለት ነው። እየጠራ ነው። Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ያው ለተመልካቾቻችን ለማስተዋወቅ ያክል አንዋር እባላለሁ፣ ከሀላል አርትስ ነው የምደውለው። ያው የደወልኩት ወንድማችን ጀማል እንድሪስ ጋር ነው። እስኪ በአዲስ አበባ ላይ የተከሰተ ነገር አለ። ማለትም በተለያዩ comment box ኦች ላይ አንዳንድ ተመልካቾች ያው የሚያነሱት ሀሳብ አለ። ማለትም ጥያቄ ነው። ማለት እንደዚህ social media ላይ የሚሰሩ ሰዎች ግልጽ የሆነ ማብራሪያ ቢሰጡን በዚህ ጉዳይ በሚለው ማለት ነውና እኔ ደግሞ ያው እናንተ በቦታው ስለነበራችሁ ማለትም እዛው አዲስ አበባ ላይ ስለነበራችሁ ያለውን ነገር ታውቃላችሁ በሚል ወደ እናንተ ደውያለሁና እስኪ ምንድን ነው የተከሰተው አጠር አድርገህ እንድትነግረን ነበር የደወልኩት።
እሺ መርሐባ ወንድም አንዋር አመሰግናለሁ። ያው በ2011 ጀምሮ በሙስሊሙ ጋር የተለያዩ አለመግባባቶች አሉ። ማለት ከዛም በፊት ያለው እንዳለ ሆኖ ከ2009 ጀምሮ ከ2011 ጀምሮ የተቋቋመው 9 ኮሚቴ ጀምሮ still now ያልተፈቱ በጣም ብዙ ነገራቶች አሉና አሁን ሀገሪቱ ላይ ያለውን በዚህ በሙስሊሙ መካከል ያለውን ያው ሁሉም ተመልካቾችና አድማጮች ያውቁታል። ከዛ ውጭ ግን የአዲስ አበባው መጅሊስ ማለትም ባለፈው ዑለማዎች እንትን ስካይላይት ሆቴል ተሰብስበው ተወያይተው የዑለማ መግባቢያ ሰነዱ እንደዚሁም ደግሞ የጠቅላይ ምክር ቤቱን ማደራጃ ሰነድ ተስማምተው ለመፈረም ባደረጉት ውይይት ወደ አንድ ሀሳብ ባለመምጣታቸው ከሌላኛው ወገን ያለው ቡድን ያው በሀሳብ መሞገት ሲያቅተው ራሱን ገንጥሎ ወጥቶ ሸራተን ላይ ጉባኤ አድርጎ ሹምሽረት አድርጓል እና በዛ መልኩ ያው ጠቅላይ ምክር ቤቱ መግለጫ አውጥቶ ነበር ያ ሹምሽር ህጋዊ እንዳልሆነና ህገወጥ እንደሆነ። እዛም በኋላ በዛ በሸራተኑ ቡድን በኩል የሚመሩ የአዲስ አበባ እስልምና ጉዳዮች ላይ የነበሩ ሰዎች ነበሩ። አንድነቱ ስለፈረሰ ነገራቶች መስተካከል ስላልቻሉ ከአሁን በኋላ ያለውን ሁሉም ሙስሊም ህብረተሰብ እንዲያውቀው ብለው ጠቅላይ ምክር ቤቱ በሀጂ ሙፍቲ ዑመር አማካኝነት መግለጫ ከሰጠ በኋላ አዲስ አበባ ላይ የነበሩ የስራ አስፈጻሚዎች ያው እግድ ደብዳቤ ወጥቶባቸው ነበር። ከዛ በኋላ ያው የእግዱን ደብዳቤ ባለመስማት ታስታውሳላችሁ፣ ከሳምንት በፊት ያው ቢሮ ሰብረው ገብተው ነበር።
ቅዳሜ ዕለት ማለት ነው።
ቢሮ ሰብረው ከገቡ በኋላ እንደሰማችሁት ከ3 ቀናት እንደዛ በፊት አካባቢ ሱፊ ወጣቶች ሄደው ነበር ወደ መጅሊስ፣ ወደ አዲስ አበባ እስልምና ጉዳዮች ከምክትሉ ማለትም በፊት በነበረው አደረጃጀት ምክትል ተብለው ከሚጠሩት የሱፊያውን ከወከሉት ከሼክ አሊ ጋር ማለት ነው። እና እዛ ሲሄዱ ምንድን ነው የጠበቃቸው? የተለያዩ አካላቶች ተደራጅተው እንደማይገቡ ወደዛ እንደማያስገቧቸው ነበር። እና ከዛ መካከል ከውስጥ የነበሩ የህገወጥ ቡድን አካላት የነበሩ የተደራጁ ወጣቶች አንዳንድ አላስፈላጊ ነገሮችን አድርገዋል። ህንፃውን ያው መስኮት ምናምን ሰባብረው ነበር እና በጊዜው የጸጥታ አካል ቢሮ ሰብረው እንደገቡ ተነግሮት፣ ነገር ግን ምንም ነገር አላደረገም ነበር። ከዛ በኋላ ዑለማዎችና እንደዚሁም የመስጂድ ኢማሞች፣ ወጣቶች፣ የሱፊያው ተወካዮች ሲሄዱ ያ ነገር ሲፈጠር በቀጥታ የጸጥታ አካል መጥቶ ምንድን ነው ያደረገው? ሱፊያዎችን ነው ማለትም በአጠቃላይ ወደ ፖሊስ ጣቢያ የወሰዷቸው። በጊዜው ወደ 200 የሚደርሱ የሙስሊም ወጣቶችና እንደዚሁም የሃይማኖት አባቶች ነበሩ የታሰሩት። በዛ ዕለት በሚቀጥለውም ቀን ተብሎ በዛ ዕለት ወደ 14 የሚሆኑ ዑለማዎች ተፈተዋል። በሚቀጥለው ቀን በሁለተኛው ቀን ማለት ነው፣ ከትናንትና በፊት በነበረው ዛሬ እሑድ ነው፣ ጁምዓ ዕለት ተፈተው ነበር ማለት ነው። ከዛ ውጭ ግን ያሉት ለሁለት ተከፍለዋል። ማለትም ግማሾቹ ጦር ኃይሎች እዛው መጅሊሱ ከሚገኙበት ዝቅ ብሎ የሚገኝ ፖሊስ ጣቢያ አለ፣ እዛ ነው የሚገኙት። የተወሰኑት ደግሞ የሚገኙት ዘነበ ወርቅ ተብሎ የሚጠራው አካባቢ ነው ያሉት። አብዛኛዎቹ ወጣቶች እዛ ነው ያሉት እና ትናንትና ጦር ኃይሎች የሚገኘው ፍርድ ቤት ቀርበው ነበር እዛው ከመጅሊስ አጠገብ። እና እንደተባለ ያው ምንድነው ፖሊስ በተደራጅተው መጥተው ያው ንብረት አውድመዋል፣ አለመግባባቶችን ፈጥረዋል የሚል ክስ አቅርበው ነበር። እና ፍርድ ቤትም ያው የሰውና የሰነድ ማስረጃ እንዲያቀርብ ጠይቆት ለጊዜው ማቅረብ እንደማይችል እና ተጨማሪ 14 ቀን እንዲፈቀድለት ጠይቋል ፖሊስ። ከዛ ውጭ ፍርድ ቤቱ ግን ይህ ሁሉ ሰው መታሰሩ አግባብ አይደለም፣ ተጠርጣሪዎች ካሉ አጣርታችሁ እንዲታቀርቡ በማለት የ2 ቀን ቀነ ገደብ ብቻ ሰጥቷቸው ለነገ እንዲያቀርቡ ያው ፍርድ ቤቱ ትዕዛዝ ሰጥቷል። ከዛ መካከል ያው የተወሰኑ መሻይኾች ምናምን እንዲፈቱ ተብሎ ነበር። ግን እነሱም እኛ ወጣቶችን ጥለን አንወጣም በማለት እስካሁን አልወጡም ከፖሊስ ጣቢያ። እንግዲህ ነገ የሚፈጠረውን ያው አብረን የምናየው ይሆናል።
መርሐባ ኢንሻአላህ። እስኪ እነዛ ተደራጅተው መጥተው ማለትም እዛ በፊት ህገ ወጦቹ ከፊት ላይ ማለት ቆመው የጠበቋቸው እነዛን ሰዎች እንዳይገቡ ለማድረግ የነበሩት ሰዎች ከነሱ ውስጥ ሳይታሰር አለ ወይስ ነው አስተሳሰሩ ላይ መድሎ ነበረው?
በእርግጥ ያው የታሰሩ ሰዎች አሉ። ያን ያህል በቁጥር የሚታወቃሉ። 10 12 አካባቢ ናቸው። ማክሲመም 12 እንደዚህ አይነት ሰዎች ናቸው የታሰሩት። ግን አብዛኛው የታሰረው እነዛ ቢታሰሩም ጥፋት አጥፍተው ነው። እውነታውን ካየ ነው ሁሉም ሰው ሊገነዘብ የሚገባው ብዙ ንብረቶችን አውድመዋል። ከዚያም በፊት ህንፃ ሰብረው አላግባብ ማለትም ጠቅላይ ምክር ቤቱ የጻፉባቸውን ደብዳቤ አልሰማም ብለው ነው ሰብረው የገቡት ቢሮ። ከዛም በኋላ የክፍል ወጣቶች ሲሄዱም ያው እዛ ዱላ ይዘው ነው የጠበቁት። ማለትም ህንፃዎችን መስታወቶችን ሰባብረዋል። ግቢ ግቢም ሲፈጥሩ ነበር እና እነዛ ቢታሰሩም ያው በሀቅ ነው የታሰሩት። ግን ሙሉ በሙሉ ታስረዋል ማለት አይቻልም። ምክንያቱም የታሰሩት 10 ወይም 12 አካባቢ ናቸው ማክሲመም። ከዛ ውጭ ያለው አብዛኛው የታሰረው እውነተኛው አማኝ ሙስሊም ማህበረሰብ ነው። ወደ 200 አካባቢ የሚደርሱ ሰዎች ማለት ነው።
ሰላመኛው ወገን ማለት ነው።
አዎ።
መርሐባ እሺ፣ ባረከላሁ ቢከ ወንድማችን። ያው ሁሉም ነገር ግልጽ ነው አሁን ላይ። ግን አሁን ላይ ማለት እንደዚህ አዲስ አበባ ላይ ሌሎች መስጂዶች ላይ ምናምን ያለው ነገር እሳ እንዴት ነው? ማለት እነሱ በፊት ላይም አሁን ከዚህ በፊትም የሰራው ቪዲዮ ነበረ አቡበከር የሚባለው ሰው በተናገረው ላይ ማለትም ሲዝትም ነበረ። ያው ይህን እሳ የእሱን ዛቻ ፍርድ ቤት እንዴት ነው ግምት ውስጥ አስገብቶታል? እንደዚሁም ደግሞ በአዲስ አበባ ላይ ያለው የዛተውን ዛቻ እየፈጸመው ነው ወይስ እንዴት እያደረገ ነው?
በእርግጥ ያው ዛቻውን ብተመለከት ራሱን የቻለ አግባብ ይኖረዋል። ማለት የህግ አካላቶች የሚያዩትና አንድን ሰው እንደዛ ብሎ በግለሰብ ደረጃ መናገርና ብጥብጥ ማስነሳት እውነት ተገቢ ነው አይደለም፣ በህግ ያስጠይቃል አያስጠይቅም የሚለው እንዳለው ነው። ከዛ ውጭ ግን ይህ ክስተት በተከሰተ ዕለት የፌዴራል ፖሊስ መግለጫ አውጥቶ ነበር እና መግለጫ ሲያወጣ መግለጫው ላይ ያው ከውጭ አካላቶች ጋር በመተባበር መሳሪያ የማስገባት፣ ሀገር የመበጣበጥ፣ ወጣቱን ለግል ጥቅም ዓላማ የማሳኪያ የመዋል የሚንቀሳቀሱ አካላቶች አሉና ከእነሱ ተቆጠቡ የሚል መግለጫ አውጥቷል ፌዴራል ፖሊስ። አሁን እውነታውን ካየነው አማኙ ማህበረሰብ ምስኪን ነው። በባዶ እግሩ እየሄደ በባዶ እግሩ የሚመለስ ሰላማዊ ሰልፍ ሰላማዊ የሆነ ሰው ነው። ማለትም በጀለብያ በሰንደል እና በ slipper የሚጓዝ ሰው ነው። እንደዚህ አይነት ነገራቶችን ይሰራል ተብሎ የማይገመትም በመንግስት አካልም ሆነ በሌላው ህብረተሰብ ያው እንደ ፀሐይ ግልጽ የሆነ ነገር ስለሆነ አብዛኛውም social media ም ላይ ሲነጋገሩበት የነበረና ሲቀባበሉት የነበረው ምንድን ነው፣ መግለጫው በትክክልም እነሱ እንደሚመለከት፣ ማለትም ይህንን የህገ ወጡን ቡድን ራሱን እኔ የሙስሊሞች ተወካይ ነኝ ብሎ የተለያዩ የማህበራዊ ሚዲያዎች እና የ mainstream ሚዲያዎች ሳይቀር፣ እነሱ በያዟቸው mainstream ሚዲያዎች ሳይቀር ቅስቀሳ የሚያደርገውን group እንደሚመለከት ነው ብዙ ሰዎች እየተናገሩ ያለው።
አዎ ልክ ነው፣ ልክ ነው።
ያን ይመስለኛል። ምክንያቱም ትናንት ጁምዓ ያሳለፍነው ጁምዓ በመላ ሀገሪቱ ወለጋ ላይ ለተጨፈጨፉ ወገኖቻችን በሚል ድምጻችን እናሰማለን የሚል ጥሪ አስተላልፈው ነበር። ፌዴራል መጅሊስ፣ ፌዴራል ፖሊስ ያን መግለጫ ካወጣ በኋላ ግን አንዳቸውም ያንን ነገር ለማስቀጠል ጥረት ሲያደርጉ አልታየም። እንደዚሁም ደግሞ ያ ነገር እንዳልተባለ አድርገው ነው ያለፉት ማለትም ምክንያቱም ዓላማቸው ሰዎችን የሞቱትን ሰዎች በእነሱ ደም ሌላም አጀንዳ ማሳካት ስለነበር መግለጫውን ሲያነቡት በቀጥታ እነሱ እንደሚመለከት ይታወቃል። ያው ስም ባይጠቀስም official የወጣ መግለጫ ነው። ነገር ግን እውነታውን ካየነው ውስጡን ከመዘን ነው የአንዳንዱ ነገራቶች ቃላቶች እነሱን የሚገልጽ ስለሆነበት ከዛ ነገር ተቆጥበዋል። ከዛ ውጭ ግን አዲስ አበባ ላይ አንዳንድ መስጊዶች አሁንም እንደዚሁ ያንን ዓላማ ለማሳካት የሚሯሯጡ ወጣቶች አሉ። ከ2 ወር በፊት ማለትም በረመዳን መጨረሻው አካባቢ ዑመር ቢን ኸጣብ 26 የሚባል መስጂድ ላይ የተማሪዎችን መድረሳ አፍርሰው ነበር እና የአካባቢ ወጣቶችና የመድረሳ ተማሪዎች ያንን ያፈረሱትን መድረሳ ለመገንባት ጥረት ላይ ናቸው እና ነገራቶችን እያደረጉ ባለበት ዛሬም ላይ ያው social media ለብዙዎቻችሁ ታዩት ይሆናል፣ ሰሙት ይሆናል። ያንን እንደ መስጂድ እንቆጣጠራለን፣ እዛ ላይ ደርስ እንሰጣለን፣ እናስተምራለን በሚል መስጂዱን ለመቆጣጠርና ዳግም መድረሳውን ለማፍረስ ሙከራ አድርገው ነበር። ቢሆንም ግን የአካባቢ ወጣቶች፣ እናቶች፣ አባቶች በአንድ ላይ ሆነው በሰላማዊ መንገድ መድረሳቸውን ጠብቀዋል። የማውቀው ያህል ነው። ይህን ያለኝ መረጃ።
መርሐባ ባረከላሁ ቢከ ወንድማችን፣ ከልብ ነው የምናመሰግነው። ማለት normally እኔ አሁን እንደ host ም ብሆን ግን ስለዚህ ጉዳይ more እውቀቱ የለኝም እና እኔንም ራሱ ብዙ ነገር እንዳውቅ አድርገኸኛል። እንዲሁም በዚህ በተመልካቾቼ ስምና በእኔ ስም ከልብ አመሰግናለሁ። ባረከላሁ ቢከ።
እኔም አመሰግናለሁ።
መርሐባ። ውድ ተከታታዮቻችን እንግዲህ ወንድማችን በዚህ መልኩ ሁሉን ነገር ግልጽ በግልጽ አድርጎ ነግሮናል። እኔ normally እንደናንተው ነኝ፣ ብዙ ነገር እውቀቱ የለኝም። እንደ ማንኛውም ሰው social media ላይ ያየሁኝ ግለሰብ ነኝ። ግን በደንብ አድርጎ አስረድቶናል። ከዚያ ቀደም ብሎ የፌዴራል መጅሊስ ላይ ምን እንደተከሰተ ሁሉንም በቪዲዮ ብዙ ቪዲዮዎችን ስለሰራንላችሁ ያው ያንን የምታውቁት ነው። ሸራተን ላይ እነዚህ ህገወጥ የሆኑት ቡድኖች ተገነጠልን ብለው ወጥተው ከዋናው መጅሊስ ያው በነበረው ጉባኤ ላይ ባለመስማማታቸው ወጥተው ሸራተን ላይ የራሳችንን መጅሊስ አቋቁመናል፣ ከእንግዲህ በኋላ ማንም እኛን ሊነካን አይችልም የሚል ነገር። ስለዚህ መስጂዱን መጅሊሱን በአጠቃላይ ፌዴራል መጅሊሶችንም ክልል ላይ ያሉትንም በጉልበት እንቆጣጠራለን ብሎ ጉልበታቸውን ተጠቅመው ራሳቸውን ሾመዋል፣ ሽረዋል። ወንድማችንም እንዳለን ከዚህ በፊትም ቪዲዮ እንደሰራ ነው ማለት ነው። እና ከዚያ በኋላ ነው እርምጃ ለመውሰድ የተጣሩትና የአዲስ አበባ መጅሊስ ደግሞ ከፌዴራል መጅሊስ ጋር በጋራ በመሆን ከውስጡ ያሉትን እዚያ ሸራተን ሄደው ራሳችንን ከመጅሊሱ አግለናል ያሉትን ሰዎች ሙሉ ለሙሉ ከስራቸው አግዶ ነበር እና እነዚያ የታገዱት ሰዎች ደግሞ ኃይል አደራጅተው ሌሊት ከሌሊቱ 12 ሰዓት አካባቢ ላይ ልክ ወንድማችን እንደነገረን ማለት ነው ዋናው የአዲስ አበባ መጅሊስ ግቢ መጥተው ዘበኛ በመደብደብ እና ከዚያ በኋላ ቁልፍ ሰብረው ገብተው እንግዲህ ያደረጉ የልባቸውን አድርገው ቁልፉን ቀይረው ወጥተዋል ማለት ነው። የዚህን ጊዜ አንዳንድ ሰዎች እዛ አካባቢ የነበሩት የተከሰተውን ነገር በአጠቃላይ ደውለው ለፖሊስ አሳውቀው ነበረ። ፖሊስ መጥቶ ግን ይህንን እርምጃ ሊወስድላቸው አልቻለም ነበር። ከቀናት በኋላ ደግሞ ሼክ አሊ ምክትል የአዲስ አበባ መጅሊስ ምክትል ፕሬዝዳንት ማለት ነው፣ እሳቸው ሲመጡ ያው ሶፊ ወጣቶች አብረው ከእሳቸው ጋር አጅበው ይመጣሉ። በሚመጡ ሰዓት ዋናው ግቢ ላይ ዱላ ምናምን የያዙ አንዳንድ ወጣቶች ነበሩና ከነሱ ጋር ግብግብ ይፈጠራል። ስለዚህ ምክትል ፕሬዝዳንቱ መግባት አለባቸው አያትገቡም በሚል ማለት ነው። ልክ ወንድማችን እንደነገረን ከዚያ በኋላ ይሄ የተከሰተው ነገር ደግሞ ወደ ተለያዩ ጠብ በመሄድ እነሱ ያንን በቃ ጠብ አድርገውት እንግዲህ አስቡት፣ ማን ነው ዱላ ይዞ የጠበቀው? ሁላችንም የምናውቀው ነው። ሁላችንም አእምሮ አለን። እንግዲህ ዱላ ይዘው ጠብቀዋቸው እንግዲህ ምክትል ፕሬዝዳንቱ፣ የአዲስ አበባ መጅሊስ ምክትል ፕሬዝዳንቱ እንግዲህ ከዚያ በፊት የነበራቸው የራሳቸው ቢሮ ነው፣ ሊገቡ ነው የመጡት። ስለዚህ እነዛ ሰዎች ደግሞ እንግዲህ ጠብ ፈላጊ መሆናቸውን በዚህ ማወቅ እንችላለን። መታሰር ያለባቸው እነሱ ሆነው ሳሉ ግን የታሰሩት ልክ ወንድማችን እንደነገረን ከሼክ አሊ ጋር ተከትለው የመጡት ደረሶቻቸውና ተማሪዎቻቸው እንደሆኑ ነው የሰማነው። ከዚያም በኋላ በአዲስ አበባ ላይም የተለያዩ ቦታዎች ላይ ግርግር ለመፍጠር ቀደም ሲል ሰርተንላችኋል። አቡበከር አህመድ የተናገረውን ንግግር በስነ ስርዓት አይተነው ነበር። ዛቻን የተጨመረ ከእንግዲህ በኋላ በጉልበታችን መጅሊሱን እንቆጣጠራለን የሚል አቋሙን ግልጽ አድርጎ ነበርና ያንን ደግሞ ቀደም ባለው ቪዲዮአችን በደንብ አድርገን አይተነዋል። ምን አይነት አቋም እንዳለው ሰውየው፣ እውነት ለምንድን ነው ለጠብ የሚያነሳሳው፣ 2004 ላይ ምን ስለነበረ ነው የታሰረው የሚለውን ነገር በሰፊው አይተናል ማለት ነው። ፖሊስም ይህንን ጉዳይ በተመለከተ ሰዓት መግለጫ አውጥቷል። መግለጫውን ግን እነሱን ደግፎ የወጣ መግለጫ አድርገው ነበር እየተናገሩ የነበረው። እነሱን ደግፎ የወጣ መግለጫ እንዳልሆነ ደግሞ ልክ ወንድማችን እንዳሳሰበን የወለጋ ላይ የተገደሉት ሙስሊም ወንድሞቻችንን ተገን አድርገው እነሱ ዓላማቸውን ለማራመድ ብዙ ጥረቶችን ሲያደርጉ ተመልክተናል። ማለትም በእነሱ ደም ላይ ተረማምደው እነሱ የስልጣን ዓላማቸውን ለማሳካት ብዙ ጥረት እያደረጉ ነበረ። ዛቻውም ከዚያ ጋር ተያይዞ ነበረ። መንግስት ያልቻለውን የሸኔን ቡድን እንግዲህ መጅሊስ ይጋፈጠ የሚል ዛቻ ነበረ ያይተን ተመልክተናል። እና ጁምዓ ዕለት ደግሞ ዝቶ ነበረ። እሱም ህዝቡን በአጠቃላይ በተለያዩ ቦታ ላይ ያለው ህዝብ እንዳለ ድምፁን ሊያሰማ እንዲወጣ ነበረ እሱ ዝቶ የተናገረው። እነሱም ዓላማቸው ያ ነበረ። ግን እዚህ ጋር ልንገነዘብ የሚገባው ፖሊስ ያችን መግለጫ ካወጣ በኋላ ምንም አይነት እንቅስቃሴ እንዳልፈጸሙ ነው ወንድማችን ሲናገር እንግዲህ የተረዳሁት። ያ ማለት ምን ማለት ነው? መግለጫው ለማን ነበረ? ለነሱ ነበረ። እነሱ ግን አሁን አስበው ምን አድርገው ያስቡታል? መግለጫውን ለነሙፍቲ አድርገው ያስቡታል። ለሶፊያው ማህበረሰብ፣ ሐቅ ላይ ላለው ማህበረሰብ አድርገው እያሰቡት ነው ማለት ነው። ምክንያቱም መግለጫው እኛን አይገልጽም እነሱን ነው የሚገልጸው ይላሉ ነው። ታዲያ እንደዛ ከሆነ ጁምዓ ላይ ያሰቡት ድምጻችን እናሰማለን ብለው በወለጋ ላይ በሞቱት ሙስሊሞች ወገኖቻችን ደም ላይ ተረማምደው እነሱ የስልጣን ዓላማቸውን ለማሳካት መጅሊስ እንዲህ ያላደረገልንም የወለጋ ወንድሞቻችንን ደም ምናምን ብለው የራሳቸውን ስልጣን ለማሳካት ሊጠቀሙበት የነበረውን ነገር ለምን ተዉት? ዝተው ነበረ፣ አቅደው ነበረ፣ ለምን ተዉት? ፖሊስ የሰጠውን መግለጫ ሰምተው አይደለምን? ይህንን ሁላችሁም ራሳችሁን ልትጠይቁ ይገባል። የተከሰተው ነገር አሁን ግልጽ ሆኖላችኋል ብዬ አስባለሁ። እንግዲህ ወንድሞቻችንን አላሁ ሱብሓነሁ ወተዓላ በሰላም ከዚያ በቅርብ ያስወጣልን ይፍታልን እንላለን። የታሰሩትን ወንድሞቻችንን ደግሞ በዱዓ እንርሳቸው። ሁላችንም ዱዓ እናደርግላቸው፣ ወጥተው ወደ በፊቱ አቋማቸው እንዲመለሱ። ኡስታዞች አሉ፣ ወጣቶች፣ ደረሳዎች አሉ፣ ተማሪዎች አሉ፣ ሰራተኞች ብዙ ነገር ብዙ ናቸውና ያው የሚያስተምሯቸውን ሼህ ተከትለው በመሄዳቸው ብቻ እስራት ተከትሎባቸዋል ማለት ነው። ይሄ ደግሞ ፍትሃዊ የሆነ አይደለም፣ ፍትሃዊ የሆነ እርምጃ አይደለም ማለት ነው። ይህ ነው የተከሰተው ነገር በአጠቃላይ። ወንድማችንን ኡስታዝ ጀማል ኢድሪስ ከልባችን እናመሰግናለን። በተመልካቾችም ስም በእኔም ስም በሀላል አርትስ ቻናልም ስም ከልብ ያመሰግናለሁ። አላህ ጀዛህን ይክፈልህ። ሁሉ ነገር ግልጽ አድርገህልናል። ቀጣይ በሌላ ጉድ እስከ ሆድ በተሰኘ ፕሮግራም ተመልሰን እስክንመጣ ድረስ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።